Hi የኔ ጤና ቤተሰቦች፣ የ health champion ነው የምላችሁ። እናንተም በዚህ ቻናል የምትከታተሉ ሁላችሁ እንደምን ሰነበታችሁ። ዛሬ ደግሞ እንግዲህ በዚህ ፕሮቲን በሚባል topic ነው የመጣው ማለት ነው። ያው ከሶስቱ ዋና ከሚባሉ የምግብ ክፍሎች ከካርቦሃይድሬት፣ ከስብ ወይም fat እና ይሄኛው ደግሞ ዛሬ የምነጋገረው ፕሮቲን ነው። አሁን በዚህ ዙሪያ እንግዲህ በጣም ያልተመለሱ ግልጽ ያልሆኑ ጥያቄዎች አሉ። አንዱ ምንድን ነው? ለመሆኑ ፕሮቲን ምን ያክል ነው የሚያስፈልገኝ? እንደገናም ደግሞ ከየት ነው የማገኘው? ሌላው ደግሞ ከ plant ፕሮቲን አለ፣ እንደገናም ከ animal ፕሮቲን አለ እና የ animal ኡ complete ነው፣ እንደገና ደግሞ የ plant ኡ ደግሞ እንደዛው። እና ለምሳሌ እኔ vegan ነኝ እና ወይ ደግሞ vegetarian ነኝ ወይ ደግሞ plant based diet ነው የምጠቀመው እና የት ነው እንዴት ነው የተሟላ ፕሮቲን የማገኘው የሚለውን ነገር በጣም መመለስ ያለበት ነገር ነው። በሰውነታችን ውስጥ ፕሮቲን የማይሳተፍበት ቦታ የለም። ያለ ፕሮቲን ራሱ survive ማድረግ አንችልም ማለት ነው። ስለዚህ አንደኛ የተሟላ ፕሮቲን ሊኖረን ያስፈልጋል። ሁለተኛ ደግሞ ከየት ነው የምናገኘው የተሟላውን ፕሮቲን? ሶስተኛ ደግሞ amount መጠኑ ምን ያክል ነው ማለት ነው። ከበዛም ችግር አለ፣ ካነሰም ችግር ስላለ እንደገናም ካልተሟላ በሰውነት ላይ ትልቅ የጤና ቀውስ ስለሚያመጣ ይሄንን part በጣም ግልጽ በሆነ ሁኔታ መረዳት ይኖርብናል ማለት ነው። I hope በዚህ topic ላይ ነው ዛሬ የምነጋገረው። ተመልሼ እመጣለሁኝ። እሺ እንግዲህ ስሜ ዶክተር ዳንኤል ዮሐንስ ይባላል። የመድኃኒት ሕክምና ባለሙያ ነኝ። እንዲሁም ደግሞ የ nutrition expert ነኝ። እንዲህ የመሰለውን quality ቪዲዮ በሳምንት ሁለት ጊዜ ከቻልኩኝ እንደገናም ደግሞ ገፋ ቢል ደግሞ በሳምንት አንድ ቀን upload አደርጋለሁ። እንዲህ quality የሆነ information ለጤና ያስፈልጋል የምትሉ ለመጀመሪያ ጊዜ የመጣችሁ subscribe ማድረግ ቤተሰብ እንድትሆኑ ጋብዛችኋለሁ። እንደገናም ሁል ጊዜ የመጣችሁ ቤተሰብ ያልሆናችሁ ደግሞ subscribe አድርጉ፣ አበረታታችኋለሁ። ሌላው ደግሞ የደውሉ ምልክት ብትጫኑ ደግሞ ሁል ጊዜ እንደዚህ አይነት ቪዲዮ upload ሳደርግ ዩቲዩብ ለእናንተ በቀጥታ ያደርስልኛል ማለት ነው። እንግዲህ ወደ ቁም ነገሩ ስንመጣ ዋናው እንግዲህ ፕሮቲን ትልቁ ጥቅሙ ምንድን ነው? ለሰውነታችን ማለት ነው፣ ለጡንቻችን፣ ለተለያየ የውስጥ ኦርጋኖቻችን፣ ለአጥንታችን፣ ለቆዳችን ሁሉ መገንባትና በጥንቃቄ ለመጠበቅ እጅግ እጅግ ያስፈልጋል። ሌላው ደግሞ አንድ ጊዜ ሰውነታችን ሲጎዳ በውስጥ በተለያየ ነገር ጉዳት ሲያጋጥመን ያም ደግሞ እንዲጠገን repair ለማድረግ የሚረዳ ነው። ጥፍራችን ብትሉ፣ ፀጉራችን ብትሉ ሁሉ ነገር ከፕሮቲን የተሰራ ነው። በተጨማሪ ደግሞ ለሰውነታችን ሕልውና እጅግ አስፈላጊ የሆኑ የሰውነታችን ሂደቶች ውስጥ አሉ። ለዛ የሚረዱ እንደ ሆርሞን፣ እንደ ኢንዛይሞች፣ ሌሎችም አይነት ኬሚካሎች ለሰውነታችን የሚጠቅመውን ሁሉ የሚሰራው ከፕሮቲን ነው። ስለዚህ ፕሮቲን ከበላን በኋላ amino acid ወደሚባል በጣም አነስተኛ ንጥረ ይለወጥና ያ በአንጀታችን አድርጎ ወደ ደማችን ይገባል። በደማችን ተሽከርክሮ ደግሞ የተለያዩ ለሰውነታችን በሚያስፈልገው መልኩ ይሰራጫል ማለት ነው። ስለዚህ እንግዲህ አሁን አያችሁ ሰውነታችን በአጠቃላይ የሚገባውን ነገር ለማካሄድ ወደ ከ20 እስከ 22 የሚሆኑ amino acid ማለት ነው፣ ፕሮቲኑ ተበጣጥቆ ወደሚጠቅምበት ሁኔታ ሲቀየር ማለት ነው። ወደዛ አይነት ወደ 20 እና ከ22 በላይ የሚሆኑ amino acid ያስፈልጉናል። ከነዚህ ዘጠኙን ግን ማምረት አይችልም ሰውነታችን። ስለዚህ ያለን አማራጭ ከውጭ ነው የምናገኘው። ስለዚህ ከምግብ ዘጠኙንም አይነት ፕሮቲን ወይ ደግሞ amino acid የምናገኝ ከሆነ ያ የፕሮቲን source ወይ ደግሞ ያ የ amino acid source የተሟላ ነው እንለዋለን ማለት ነው። ያም ደግሞ የሚገኘው ከ animal ነው ማለት ከእንስሳ ነው። ስለዚህ ከእንስሳ ዘጠኙም አይነት ሁሉም አይነት የ amino acid ፕሮቲን መስራት የሚያስፈልገው amino acid ንጥረ ነገር ስላላቸው ያ የተሟላ እናደርገዋለን። ስለዚህ ብዙ ጊዜ animal based የሆነ ወይ ደግሞ እንስሳ ተኮር የሆነ ምግብ የምናዘወትር ከሆነ የተሟላ ስለምናገኝ ችግር የለውም። እዛ ላይ ግን የሚያስፈልገው ምን ያክል መጠኑ ነው እንግዲህ ትልቁ መመለስ ያለበት። በሁለተኛ ደረጃ ደግሞ የ plant ከሆነ ደግሞ plant ላይ አንዳንድ ጊዜ የተሟላው ዘጠኙም amino acid የያዙ በጣም plant ኦች ማግኘት አስቸጋሪ ነው፣ exist ማድረግም። ስለዚህ ምንድነው አሁን ትልቁ ነገር አብሮ ማቀናበር completion የሚባል system አለ። ያንን ከተለያየ የ plant ወይ ደግሞ የእጽዋት group በምግባችን ላይ እያዋሃድን ወይም እያደባለቅን የተሟላ ነገር ለማድረግ እንሞክራለን። እሱን እነጋገራለን። ግን በአጠቃላይ ፕሮቲን ከ lean meat ወይ ደግሞ ከስጋ፣ ከአሳ፣ እንደገናም ደግሞ ከወተትና ከወተት ውጤቶች እንደገና ደግሞ ከእንቁላል፣ ሌላው ደግሞ አንዳንድ እንደ spinach እና እንደ pea፣ እንደ አተር ማለት ነው። ያ አይነት ደግሞ ከፍተኛ የሆነ ፕሮቲን ያላቸውም ናቸው። እንደ beans፣ እንደ አተር፣ እንትን ምንድነው legumes ደግሞ እንደ ቦሎቄ እና ደግሞ እንደ አተር የመሳሰሉ ደግሞ የራሳቸው ፕሮቲን amount አላቸው ማለት ነው። እንግዲህ ምን ያክል ያስፈልገናል ስንል generally ያው በኢንዱስትሪ ስታንዳርድ ወይ ደግሞ በ nutrition protocol በሰውነታችንን በኪሎግራም ምንለካ ከሆነ ያንን ኪሎግራማችንን በ0.8 እናባዛውና የሚመጣው ውጤት በ24 ሰዓት የሚያስፈልገን amount ይሆናል ማለት ነው። እዚህ ደግሞ በ Western ያለው ደግሞ በፓውንድ ስለምንጠቀም በፓውንድ ከሆነ ደግሞ ፓውንዳችን ለምሳሌ የኔን ክብደት በፓውንድ ለካና ከዛ በ0.36 ግራም አባዘዋለሁ ማለት ነው። ስለዚህ በ24 ሰዓት የሚያስፈልገኝ ይሄ ነው። Calculation ማወቅ ከፈለጋችሁ እንግዲህ እንደዚህ ይመስላል ማለት በዚህ መልኩ calculate እናደርገዋለን። ያንን ለምሳሌ በቀን ሶስት የምንበላ ከሆነ ያንን ቁጥር ለምሳሌ አሁን የነገርኳችሁ አንድ ሰው 168 ፓውንድ ቢኖረው ያንን በ0.36 እናባዛውና ወደ 59.4 ግራም በ24 ሰዓት ውስጥ ያስፈልገዋል ማለት ነው ያ ሰው። ስለዚህ ያንን ለምሳሌ አሁን እንደኔ በቀን ሁለቴ ወይ በቀን አንዴ የሚበላ ሰው ያንን amount በሁለት ሲያካፍለው ወደ 29.7 አካባቢ ይሆናል ማለት ነው። በዛ መልኩ በእያንዳንዱ meal ላይ ወደ 29 አካባቢ ግራም አካባቢ ወይ በምሳ ወይ በራቱም አከፋፍሎ መብላት ይቻላል ማለት ነው። ግን በአጠቃላይ ለማንኛውም normal ሰው፣ average ለሆነ ሰው ይህን ያክል ከፍተኛ የሆነ ፕሮቲን amount አያስፈልገውም። ስለዚህ በአጠቃላይ በአንድ meal ከ20 እስከ 25 ግራም ፕሮቲን ከበቂ በላይ ነው። አንዳንድ ጊዜ እንደው ገፋ ካለ እስከ 30 ግራም ልንል እንችላለን። ያ እንግዲህ ከ3 እስከ 5 አውንዝ ማለት ነው። እንግዲህ እነዚህን አሁን ግራም ስንለካው፣ በአውንስ ስንለካው ምን ይመስላል እሱ እመጣበታለሁ። ግን ለምንድን ነው ከዚህ በላይ ከወሰድን ፕሮቲኑ በጣም ጥሩ የማይሆን ለጤናችን? አንዱ ትልቁ ነገር እንዳልኳችሁ በፊትም እንደተነጋገርነው ከነዚህ ከ micronutrient ከሚባሉት ከፕሮቲን፣ ከካርቦሃይድሬት እንደገና ደግሞ ከ fat፣ ካርቦሃይድሬት መቼም ኢንሱሊን በከፍተኛ መንገድ ከፍ እንዲል ስለሚያደርገው ኢንሱሊን ደግሞ ከፍ አለ ማለት weight lose ለማድረግም ብዙ አይነት የጤና እንቆቅልሽ የሚፈጥረውም የተለያየ diabetic ም ከ blood pressure ጋርም ከ arthritis ጋርም ብዙ አይነት inflammation condition ጋር የተገናኘ ነው ከፍተኛ ኢንሱሊን መጠን በሰውነታችን መኖሩ። ስለዚህ ያንን ዝቅ ለማድረግ ነው ትልቁ ጥረት የምናደርገው። ስለዚህ ይሄው በከፍተኛ መንገድ ብዙ ፕሮቲን የምንመገብ ከሆነ ከካርቦሃይድሬት ባነሰ መንገድ ግን የኢንሱሊንን መጠን ከፍ እንዲል ያደርገዋል። ለምንድን ነው? Excess የሆነ ማንኛውም ፕሮቲን ጉበታችን ውስጥ ይገባና ወደ ስኳር ይቀየራል። ስኳር ተቀየረ ማለት ደግሞ ኢንሱሊን እንዲመረት ሆነ ማለት ነው። ስለዚህ ያ ነገር መስተካከል አለበት ማለት ነው። ሌላው ደግሞ ማንኛውም የፕሮቲን source ደግሞ ሲሰራም ውስጡ ፎስፈረስ የሚባል ኬሚካል ስላለው ያ ደግሞ በጣም highly stimulant ነው። በከፍተኛ specially ራታችን አካባቢ ከፍተኛ የሆነ ፕሮቲን የምንወስድ ከሆነ እንቅልፋችን የመረበሽ ነገር አለው ማለት ነው። ያ የሚያደርገው ምንድነው? ሜላቶኒን በከፍተኛ መንገድ እንዳይመረት ስለሚያደርገው ይልቁንም ደግሞ cortisone በከፍተኛ መንገድ እንዲመረት ይሆናልና ያ at least ምሳችን አካባቢ ጠቀም ያለ እንኳን በላይ እራታችን አካባቢ ግን አነስተኛ amount of ወይ ደግሞ አነስተኛ መጠን ያለው ፕሮቲን ለመመገብ መሞከር አለብን ማለት ነው። በተረፈ እንግዲህ ያው እድሜያችን በጣም young ከሆነ፣ 25 ዓመቱ ያልደረስን ከሆነ እንደው እስከ 30 ግራምም በአንድ meal ወይ ደግሞ በአንድ ሳህን ምሳችን ላይ ወይም እራታችን ላይ ምንም ችግር የለውም። ሌላው ደግሞ እንግዲህ ከፍተኛ የሆነ ፕሮቲን ስንወስድ ለ liver ኣችን ላይ በ liver ኣችን ስለሚስተናገድ ወይም በጉበታችን ስለሚስተናገድ ከፍተኛ ጫና ስለሚፈጥር ለዛም ትልቅ ችግር ይፈጥራል ማለት ነው። ሌላው እንግዲህ ያው strength exercise የምትወዱ ከሆነ በጣም አሁን ለምሳሌ strength exercise የሰራው ቀን የፕሮቲን amount ኤን ከ25 እንደው ትንሽ ቢሆን ወደ 27 ግራም በዛው meal ላይ አደርገዋለሁ ማለት ነው። በዚህ መልኩ navigate እናደርገዋለን። ግን ለምሳሌ አሁን ምሳሌ አሁን ብናይ meat ና fish ወይ ደግሞ ስጋንና አሁን አሳን ብንመለከት ይሄ የእጃችሁ መሀል እዚህ ምስሉ ላይ የምታዩት የእጃችሁ መካከል መዳፉ ላይ ያለው 3 አውንስ ነው። እንግዲህ ያ ትንሽ ከዚህም አሁን ከፍ ቢል ወደ 4፣ ከ3 እና 4 አውንስ መካከል ነው ማለት ነው። ስለዚህ በዚህ መልኩ እናውቀዋለን። ያን ያክል ያው ግራም ምንድነው አውንስ ምንድነው ብለን እንኳን ግራ እንዳንጋባ just ማንኛውም ሰው ጣታችን ሳይጨምር የእጃችን መዳፍ እዩና በምስሉ ላይ እንደምታዩት ያን ያክል amount በአንድ plate ወይ ደግሞ ምሳችንን ወይ በራታችን ያስፈልገናል ማለት ነው። ሌላው ደግሞ እንግዲህ ከ plant source ከሆነ ደግሞ የምናገኘው እንደ beans፣ legumes እና grains፣ እንደ ጥራጥሬ ነገሮች የምንጠቀም ከሆነ ደግሞ እንደዚህ እጃችንን እንጨብጥና የእጃችንን ጭብጦ ያክል ነው ማለት ነው። ያ ማለት አንድ ግማሽ ኩባያ ያክል ነው ማለት ነው። ያለውን የ plant source ደግሞ በዛ መልኩ calculate እናደርገዋለን። ያን ያክል ውስብስብ የሆነ calculation ሳንገባ ቅድም ያሳየኋችሁ እንደኔ maths የምትወዱ ከሆነ ያንን የምታደርጉ አጠፉም። ስለዚህ ግን በአጠቃላይ simple ለማድረግ፣ life ኣችን easy ለማድረግ ይሄንን ነው ማድረግ የሚጠበቅብን ማለት ነው። ስለዚህ make sure amount በአይናችን አይተን ከእጃችን መዳፍ ባይበልጥ፣ እንደገናም ደግሞ ከጥራጥሬም ከ beans ም ከ legumes ም ወይም ከቦሎቄም ከሆነም especially ከምስር የምናገኝ የተፈጨው ምስር ሊሆን ይችላል፣ ደቃቁ ምስር ሊሆን ይችላል፣ ወይ ደግሞ እንዳለ ያልተፈረከሰው ምስር ከሆነም የእጃችን መካከል ከበቂ በላይ ነው። በተረፈ የካርቦሃይድሬት መጠኑም ውስጡ ስላለበት ያንንም ጥንቃቄ ማድረግ ይኖርብናል ማለት ነው። እንግዲህ ያው እዚህ ላይ ምስሉ ላይ እንደምታየው ለምሳሌ እንቁላል ብትመለከቱ አንዷ እንቁላል 6 ግራም ፕሮቲን አላት። የተሟላ ነው እንግዲህ ከ animal source ስለሆነ። ያን አሁን ለምሳሌ even ሁለት እንቁላል እንኳን ብንበላ 12 ግራም ነው ማለት ያን ያክል extensive አይደለም። እዚህ ላይ ምስሉ እንደምታየው ደግሞ ምሳሌ chicken፣ ለምሳሌ የዶሮ breast ብንበላ አሁን አንዶችኛዋን ለምሳሌ 1 ግራም lean chicken በዚህ መልኩ ወይም ዶሮ ስጋ ወደ 26 ግራም ወደ 28 ግራም ፕሮቲን አላት ማለት ነው። ከዛም አልፈን ደግሞ እንደዚህ የተፈጨውን ደግሞ እንደዚህ የተቀቀለውን ደግሞ lentil ወይ ደግሞ ምስር ምንበላ ከሆነ ደግሞ 9 ግራም ይሆናል ማለት ነው። እንደገናም አሳ salmon የምትመለከቱ ደግሞ በዚህ መልኩ ወደ 22 ግራም ይሆናል ማለት ነው። እንግዲህ እንደው አይናችሁ አይታችሁ ምን ያክል እንደሚያስፈልግ፣ መጠኑ ምን ያክል እንደሆነ እንድታውቁት ነው ማለት ነው። ስለዚህ ከዚህ መጠን ማለፍ አይጠበቅብንም ማለት ነው። I hope ይሄ በደንብ ጥቅልል አድርጎ የተሟላ የሆነ information እንደሰጣችሁ ተስፋ አረጋለሁኝ። እንግዲህ ዋናው ደግሞ አሁን vegetarian ከሆንኩ ደግሞ ምንድን ነው ማድረግ የሚጠበቅብን ብለን ስንል የተለያየ ከእንስሳ ያልሆነ ለምሳሌ እንደ almond ከአንድ cup፣ አሁን እዚህ ምስሉ ላይ እንደምታዩት ከአንድ ኩባያ ወደ 20 ግራም almond ልናገኝ እንችላለን። ከግማሽ አቮካዶ ደግሞ ከአንድ cup አቮካዶ 3 ግራም ልናገኝ እንችላለን። እንደገና black beans፣ ከዚህም ደግሞ ባቄላ ማለት ነው። ከጥቁር ባቄላ ደግሞ ከአንዱ ኩባያ ወደ 15 ግራም እናገኛለን። ይሄ ምስሉ እንደምታዩት ነው። ከብሮኮሊ እናገኘዋለን፣ ከ peanut butter እናገኘዋለን። ከቶፉ የምትወዱ ከሆነም፣ quinoa የምትወዱም ከሆነ፣ pumpkin seed፣ chia seed የምትወዱ ከሆነ እነዚህ ምትኮች ናቸው። በተቻለ መጠን ለምሳሌ አሁን spinach salad ከተለያዩ mixed nut ወይ ደግሞ ቾርኒ ጋር አብራችሁ እንደ topping አድርጋችሁ ብትሰሩት አሁን እዚህ ምስሉ ላይ እንደምታዩት ይሄ አሁን በ vegetable እንኳን አቅጣጫ ቢሆንም ምንም አይነት animal ነገር ሳንጠቀም የተሟላ ፕሮቲን በዚህ መልኩ ልናገኝ እንችላለን። በተረፈ ሌሎችም በጣም creative idea ዎች አሉኝ። እነሱን እንደው vegetarian የተሟላ ፕሮቲን እንዲያገኙ ምን እንደው ያንን ሜኒዩ በሌላ ቪዲዮ አምጣልን ካላችሁኝ comment ኡ ላይ አስቀምጡልኝ። በሌላ ቪዲዮ ይዤላችሁ እመጣለሁ። I hope ይሄ ነገር የተሟላ information እንደሰጣችሁ ተስፋ አረጋለሁ። ጥያቄዎች ካሏችሁ በኢንስታግራም ላይ ታገኙኛላችሁ፣ የኔ ጤና ኢንስታግራም፣ እንደገናም ደግሞ በፌስቡክ personal Messenger ላይም ልትጠይቁ ትችላላችሁ። በተረፈ comment ኣችሁ ላይ ጥያቄዎች አድርጉልኝ። በተቻለ መጠን ይሄ post ከተደረገ በአንድ ሰዓት ጊዜ ውስጥ ሁሉ መልስ እሰጣለሁ ማለት ነው። እጅግ አድርጌ አመሰግናለሁ። በሌላ ቪዲዮ እስካገኛችሁ ደህና ሁኑልኝ።